የሱዳን መንግስት የህዳሴ ግድብን በተመለከተም በኢትዮጵያ ላይ ያለኝ እምነት ተሟጧል አለ። ምርጫ ቦርድ ሰበር ሰሚ ችሎት ለባልደራስ የወሰነውን ለምን እንዳልፈጸመ ቀርቦ እንዲያስረዳ ትዕዛዝ ሰጠ። የአሜሪካ ልዩ መልእክተኛ ወደ መካከለኛው ምስራቅና ኬንያ ጉዞ ጀመሩ። የዓለም ጤና ድርጅት የቻይናውን ሲኖቫክ ክትባት ጥቅም ላይ እንዲውል ፈቀደ። የሚሉትን መረጃዎች ይዘናል። ሰላም ጤና ይስጥልኝ ውድ ኢትዮጵያውያንና የቻናላችን ቤተሰቦች፣ በድጋሚ እንዴት ቆያችሁን ብለናል። ይህ ከኢትዮ ዴሊ ዘውትር በዚህ ሰዓት የምናደርሳችሁ አሁናዊ የመረጃ ጥንቅራችን ነው። በዛሬው ጥንቅራችን ላይ ከላይ ያነሳናቸውን መረጃዎች በስፋት እንመለከታለን። እስከ ፍጻሜው አብራችን ቆዩ። የሱዳን መንግስት የህዳሴ ግድብን በተመለከተም በኢትዮጵያ ላይ ያለኝ እምነት ተሟጧል ሲል በምዕራብ አፍሪካ ጉብኝቱ ጠቁሟል ተባለም። የሱዳን የውጭ ጉዳይ ሚኒስትር መሪም አልማሃዲም በህዳሴው ግድብ ዙሪያ የሱዳን አቋም ለማስረዳት ሰሞኑን በምዕራብ አፍሪካ ጉብኝት አድርገዋል። የመጨረሻ ጉዟቸውን ያደረጉት ወደ ኒጀር ሲሆን ከአገሪቱ መሪ ሙሐመድ ባዙም ጋር መክረው ነው የተባለው። ሚኒስትሯ ስለ ህዳሴ ግድብ ባስረዱበት ወቅት አገራቸው ግድቡን በተመለከተ በኢትዮጵያ ላይ ያላት እምነት መመናመኑን አስታውቋል ተብሏል። በዚህም ምክንያት ዓለም አቀፉ ማህበረሰብ በጉዳዩ ላይ ጣልቃ እንዲገባ ጠይቀዋል ሲል ሱዳን ትሪቡን አስነብቧል። በዘገባው መሰረትም የህዳሴው ግድብ በናይል ወንዝ ተንተርሰው በተገነቡ የውሃ ኃይል ማመንጫዎች ላይም ጉዳት ከማድረስ በላይ 20 ሚሊዮን ሱዳናውያን አደጋ ላይ የሚጥል ነው ሲሉ ሚኒስትሯ ገልጸዋል። በኢትዮጵያ በኩል ሁለተኛ ዙር የውሃ ሙሌት በጥቂት ጊዜ ውስጥ ለማስጀመር ቁርጠኛ አቅም መያዙን መንግስት እያስታወቀ ይገኛል። ፍትሐዊ አጠቃቀም እንዲኖር ለማድረግ ቁርጠኛ ነን የሚለው የኢትዮጵያ መንግስት ጉዳዩን በሶስት አገራት ውይይትና በአፍሪካ ህብረት ተሳታፊነት እንዲታይ ፍላጎቱን ሲያሳይ ቆይቷል። ምርጫ ቦርድ ሰበር ሰሚ ችሎት ለባልደራስ የወሰነውን ለምን እንዳልፈጸመ ቀርቦ እንዲያስረዳ ትዕዛዝ ሰጠም። የኢትዮጵያ ብሔራዊ ምርጫ ቦርድ የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት በነ አቶ እስክንድር ነጋ ሶስት አባላት በእጩነት እንዲመዘገቡ የሰጠውን ውሳኔ ለምን መፈጸም እንዳልቻለ ሐሙስ ግንቦት 26 ቀን 2013 ዓ.ም በፌዴራል ከፍተኛ ፍርድ ቤት ቀርቦ እንዲያስረዳ ትዕዛዝ ሰጠም። ፍርድ ቤቱ ለቦርዱ ትዕዛዙን ያስተላለፈው ሰኞ ግንቦት 23 ቀን 2013 ዓ.ም ሲሆን ለትዕዛዙ መነሻ የሆነው ባልደራስ ለእውነተኛ ዲሞክራሲ ፓርቲ ባልደራስ ሰበር ሰሚ ችሎት የሰጠውን ውሳኔ ቦርዱ አልፈጸመም ማለቱን ገልጾ እስኪፈጸም ድረስ ሰኔ 14 ቀን 2013 ዓ.ም እንዲካሄድ የተወሰነው አገራዊ ምርጫ እንዲታገድለት አቤቱታ ማቅረቡ ተከትሎ ነው። በሌላ በኩል ሰበር ሰሚ ችሎቱ የሰጠውን ውሳኔ ትክክል እንደሆነና መፈጸም አለብህ የተባለው ሙሉ በሙሉ እንደሚቀበለው በመግለጽ ነገር ግን አግባብነት ካላቸው የሀገሪቱ የምርጫ ሕግ ማዕቀፍ አንጻር ውሳኔው ተፈጻሚ ለማድረግ ፍጹም አዳጋች እንደሆነበት በመጠቆም የቦርዱ ሰብሳቢ ወይዘሮ ብርቱካን ሚደቅሳ ለችሎቱ ቀርበው እንዲያስረዱም ጥያቄ አቅርቧል። አንድ ምርጫ ሁሉን አቀፍ፣ ነጻ፣ ፍትሐዊና ታማኒ ከሚያደርጉና ለዜጎች የተረጋገጠውን የመምረጥና የመመረጥ መብት ሙሉ በሙሉ እውን ለማድረግ ቁልፍ ጉዳዮች መካከል በሕግ አግባብና ከአድሎ ነጻ በሆነ ሁኔታ የሚደረግ የእጩዎች ምዝገባ አንዱ መሆኑን ያብራራው ቦርዱ፣ ነገር ግን የተጠቀሱት ነገሮች የሚከናወኑበት ስነ ስርዓት የመደንገግ አስፈላጊነት እንደሚገኝበትም አስረድተዋል። እጩ ለመሆን አስፈላጊ የሆነ መስፈርቶችን ዘርዝሮ ይህን መሰረት በማድረግ በኢትዮጵያ የምርጫ ፖለቲካ ፓርቲዎች ምዘናና የምርጫ ስነ ምግባር አዋጅ ቁጥር 1162 እዝባር 2011 ከአንቀጽ 30 እስከ 42 ተደንግጎ እንደሚገኝም አክሏል። ከተጠቀሰው አዋጅ አንቀጽ 39 3 ስር ተደንግጎ እንደሚገኝ የፖለቲካ እጩን መለወጥ ወይም መተካት የሚቻለው የእጩ ምዝገባን በተመለከተ የተዘጋጀው የጊዜ ሰሌዳ ካበቃ በኋላም ከድምፅ መስጫ ቀን አንድ ወር በፊት ባለው ጊዜ ውስጥ መሆኑን ቦርዱ አስታውሷል። የእጩ ተወዳዳሪዎች ምዝገባም የድጋፍ ፊርማ ማሰባሰብና መለያ ምልክት አመራረጥ መመሪያ ቁጥር 7 እዝባር 2013 አንቀጽ 29 በቅንፍ 5 ድንጋጌ መሰረት እነ አቶ እስክንድር በፍርድ ቤቱ ውሳኔ መሰረት እንዳይከለከሉ ጠቁመውም ነገር ግን በወቅቱ መስፈርቱን አያሟሉም ተብሎ ውድቅ መደረጉ ተገልጿል። ነገር ግን የሚያሟሉትን መዝግቦ የእጩነት የምስክር ወረቀት እንዲወስዱ ማድረጉን ተናግሯል።
ፓርቲው በሚወዳደርባቸው የምርጫ ክልሎች የመረጠውን የመወዳደሪያ ምልክት በመጠቀም የምረጡኝ ቅስቀሳ ሊያበቃ የቀረው ጥቂት ቀናት ብቻ መሆናቸውንም አስታውቆ የተወከሉትና መስፈርቱንም የሚያሟሉ እጩዎች ያካተተ የድምፅ መስጫ ወረቀት ህትመትም መጠናቀቁን ገልጿል። እነ አቶ እስክንድር እንዲመዘገቡ የታዘዘውን ለመፈጸም ቦርዱ እንደሚያዳግተውም አብራርቷል። ቦርዱ ሰፋ ያለ ማብራሪያ ከሰጠ በኋላም በተጨማሪም የኢትዮጵያ ብሔራዊ ምርጫ ቦርድ ሰብሳቢ ወይዘሮ ብርቱካን ሚደቅሳ ፍርድ ቤት ቀርበው እንዲያስረዱም ተጠይቋል። የአሜሪካው ልዩ መልእክተኛ ወደ መካከለኛው ምስራቅና ኬንያ ጉዞ ጀመሩ። የአሜሪካው የአፍሪካ ቀንድ ልዩ መልእክተኛ ጄፍሪ ፌልትማን በአራት ሀገራት የሚያደርጉትን ጉብኝት መጀመራቸውን የአሜሪካ የውጭ ጉዳይ ሚኒስቴር አስታውቋል። ፌልትማን ካለፈው ሰኞ ግንቦት 23 ጀምሮ እስከ መጪው ቅዳሜ ግንቦት 29 ድረስ በሚደረጉት ጉዞ ኳታር፣ ሳውዲ አረቢያ፣ የተባበሩት አረብ ኤምሬቶችና ኬንያን ይጎበኛሉ። የውጭ ጉዳይ መስሪያ ቤቱ ፌልትማን በዚህ ጉዟቸው በህዳሴ ግድብ ዙሪያ ስላሉ ጉዳዮችና በአፍሪካ ቀንድ የጸጥታ ሁኔታ ላይ ይወያያሉ ተብሏል። የልዩ መልእክተኛው ጉዞ በተመለከተም የአሜሪካ የውጭ ጉዳይ መስሪያ ቤት ባወጣው መግለጫ ላይ ፌልትማን ከየሀገሪቱ ከፍተኛ የመንግስት ባለስልጣናት ጋር ይገናኛሉ ብሏል። የውጭ ጉዳይ መስሪያ ቤቱ በመግለጫውም ልዩ መልእክተኛ ፌልትማን ከአራቱ አገራት ከፍተኛ ባለስልጣናት ጋር ተገናኝተው የአፍሪካ ቀንድ የተረጋጋና የበለጸገ እንዲሆን መደገፍ በሚቻልባቸው ጉዳዮች ላይ ይመክራሉ ተብሏል። ጨምሮም በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ ያለውን አለመግባባት ለመፍታት በሁሉም አካላት ዘንድ ተቀባይነት ያለው ስምምነት እንዲደረስ እንደሚመክሩ መግለጫው አትቷል። ባለፈው ሳምንት በኢትዮጵያ ያለው ሁኔታ እንዳሳሰባቸው መግለጫ ያወጡት የአሜሪካው ፕሬዝዳንት ጆ ባይደን ልዩ መልእክተኛቸው በዚህ ሳምንት ወደ አፍሪካ ቀንድ አገራት ተመልሰው እንደሚያቀኑ የገለጸው ቢሆንም በዚህ ዙር ጉዟቸው ግን ዋነኛ ትኩረታቸው የመካከለኛውና የባህር ሰላጤው አገራት እንደሆነም የውጭ ጉዳይ መስሪያ ቤቱ ያወጣው መግለጫ ያመለክታል። የዓለም ጤና ድርጅት የቻይናው ሲኖቫክ ክትባት ጥቅም ላይ እንዲውል ፈቀደ። የዓለም ጤና ድርጅት የቻይናውን ሲኖቫክ የተባለው የኮቪድ-19 ክትባትን ለአስቸኳይ አገልግሎት ጥቅም ላይ እንዲውል ፍቃድ ሰጥቷል። የኮሮና ቫይረስ የመጀመሪያ መነሻ እንደሆነች የሚነገርላት ቻይና ያመረተችው ሲኖቫክ የተሰኘው ክትባት የአስቸኳይ የኮሮና ቫይረስ ክትባትን ፍቃድ ከዓለም ጤና ድርጅት አግኝቷል። የዓለም ጤና ድርጅት እንዳለው ክትባቱን ከወሰዱ ሰዎች ውስጥ 51 በመቶም የኮሮና ቫይረስ የሚያስከትላቸውን የህመም ምልክቶች አልታዩባቸውም። እንዲሁም ናሙና ከተወሰደባቸው ሰዎች ውስጥ 100% ከባድ ምልክቶችና ወደ ሆስፒታል ገብቶ መተኛትን መቀነስ አስችሏል ተብሏል። የዓለም ጤና ድርጅት ባለሙያዎችም አሁንም አንዳንድ ማስረጃዎችና የመረጃ ክፍተቶች ያለማሟላታቸው ግን አልሸሸጉም። ይህን ክትባት ከሲኖፋርም ቀጥሎ አረንጓዴ መብራቱን ከዓለም ጤና ድርጅት የሚቀበል ሁለተኛው የቻይና ክትባት ሆኗል። ክትባቱን ፍትሐዊ በሆነ የኮሮና ቫይረስ ክትባት ማስገኛ ማዕቀፍ በሆነው የኮቫክስ ፕሮግራም ውስጥ እንዲካተት ይህም የዓለም ጤና ድርጅት ፍቃድ ወሳኝ ሚና ይኖረዋል። በበርካታ ሀገራት ጥቅም ላይ እየዋለ የሚገኘው ሲኖቫክ ከ18 ዓመት በላይ ለሆኑ አዋቂዎች የሚመከር ሲሆን ከ2 እስከ 4 ሳምንት ባለው ጊዜ ውስጥ ሁለተኛውን ክትባት ይሰጣል። የአስቸኳይ ጊዜ ፍቃድ ማግኘት ማለት ክትባቱ የደህንነት፣ የውጤታማነትና የምርት መለኪያዎች የሆኑት ዓለም አቀፍ ግዴታዎችን ያሟላል ማለት ነው ሲል የዓለም ጤና ድርጅት ገልጿል። በብራዚል በምትገኘው አንድ ከተማ ውስጥ በተደረገ ጥናትም የሲኖቫክ ክትባት ከወሰዱ አዋቂዎች ውስጥ በኮቪድ የሚከሰት ሞት 95% መቀነስ ተችሏል። በደቡብ ምስራቅ ብራዚላዊቷ ሳኦ ፓውሎ የምትገኘው ሴራና ከተማም 45,000 ነዋሪዎችን ይዛለች። ከነዚህም ውስጥ 75% የሚሆኑት የሲኖቫክ ክትባትን ከወሰዱ በኋላም የህመምተኞች ቁጥርና ሆስፒታል የመተኛት ምጣኔ እንደቀነሰም ጥናቱ አመላክቷል። የዓለም ጤና ድርጅት ረዳት ዋና ዳይሬክተር ማርጌላ ሲማኦ በመላው ዓለም ያጋጠመውን ፍትሐዊ የክትባት እጦትን ለመቅረፍ በርካታ የኮቪድ ክትባቶችን ማካተት ያስፈልጋል ብለዋል። አምራቾቹ በኮቫክስ ተቋም ውስጥ እንዲሳተፉም እውቀታቸውና መረጃዎቻቸውን እንዲያካፍሉና ወረርሽኙን በቁጥጥር ስር ለማዋል አስተዋጽኦ እናደርጋለን ሲሉም ተደምጠዋል። ከሲኖቫክ ዋነኞቹ ጠቀሜታዎች አንዱ በመደበኛ ማቀዝቀዣ ውስጥ ከ2 እስከ 8 ዲግሪ ሴልሺየስ ውስጥ መቀመጥ መቻሉ ነው። ይህም በከፍተኛ ወጪ በርካታ ክትባቶችን ለማከማቸት አቅም ለሚያጥራቸው ታዳጊ አገራት ከፍተኛ ጥቅም ይኖረዋል ተብሎም ይጠበቃል። የአፍሪካ ህብረት በማሊ ላይ ጥሎት የነበረውን የአባልነት እገዳ አራዘመም።
በምዕራብ አፍሪካዊቷ ሀገር ማሊ ባለፉት 9 ወራት ውስጥ ሁለት ጊዜ በሀገሪቱ ወታደሮች መፈንቅለ መንግስት ተፈጽሟል። ይህ መፈንቅለ መንግስት በ38 ዓመቱ ኮሎኔል አሲሚ ጎይታ አስተባባሪነት የተፈጸመ መሆኑም ይታወሳል። ኮሎኔል ጎይታ ባሳለፍነው ነሐሴ ወር ላይ በወቅቱ የማሊ ፕሬዚዳንት አቡበከር ኬታ ላይ በፈጸሙት መፈንቅለ መንግስት ስልጣን ቢቆጣጠሩም ከምዕራባውያን እና አሜሪካ እንዲሁም ከአፍሪካና ሌሎች ዓለም አቀፍ ተቋማት ስልጣኑ ለሲቪል አስተዳደር እንዲሰጡት ከፍተኛ ጫና ከደረሰባቸው በኋላ ራሳቸውን ምክትል ፕሬዚዳንት በማድረግ አዲስ ፕሬዚዳንትና ጠቅላይ ሚኒስትር እንዲሰየም አድርገው ቆይቷል። ይሁንና ከ2 ሳምንት በፊት ፕሬዚዳንቱና ጠቅላይ ሚኒስትሩን በማሰር ራሳቸውን የማሊ የሽግግር ጊዜ ፕሬዚዳንት አድርገው ሾመዋል። 15 አባል ሀገራት ያሉት የምዕራብ አፍሪካ የኢኮኖሚ ማህበረሰብ ወይም ኢኮዋስ ባሳለፍነው ሳምንት በጋና መዲና አካራ ከተማ ላይ በማሊ ወቅታዊ ጉዳዮች ዙሪያ መክሮ ነበር። በዚህ ክፍል አህጉራዊ ስብስብ ላይም 15 የአካባቢው አገራት ፕሬዝዳንቶችና ጠቅላይ ሚኒስትሮች፣ የአውሮፓ ህብረትና የሌሎች አገራት አምባሳደሮችም እንደተገኙ ተገልጿል። በምዕራብ አፍሪካዊቷ ማሊ በ9 ወራት ውስጥ ሁለት ጊዜ መፈንቅለ መንግስት ያካሄዱት እና ራሳቸውን የሀገሪቱ ፕሬዝዳንት አድርገው የሾሙት ኮሎኔል አሲሚ ጎይታም ወደ ጋና ተጠርተው ለኢኮዋስ ማብራሪያ ሰጥተዋል። በዚህ ስብሰባ ላይ ኮሎኔል ጎይታ ስላካሄዱት መፈንቅለ መንግስትና ስለ ቀጣይ እቅዳቸው ማብራሪያም ሰጥተዋል። ኢኮዋስ ከኮሎኔል አሲሚ ጎይታ መስማት የፈለገው በማሊ መቼ ዲሞክራሲያዊ ምርጫ ለማካሄድ አስበዋል፣ እንዲሁም አሁን የያዙትን ስልጣን እስከ መቼ ለሲቪል አስተዳደር ያስረክባሉ የሚሉ ጥያቄዎች ቢሆንም ኮሎኔል ጎይታ በዚህ ጉዳይ ላይ ምላሽ መስጠት ግን አልቻሉም ነበር። በዚህ ምክንያት ኢኮዋስ በማሊ በተካሄደው መፈንቅለ መንግስት ምክንያት አስተላልፎት የነበረውን የአባልነት የማገድ ውሳኔ በድጋሚ አራዝሞ ነበር። የአፍሪካ ህብረት የማሊን ጉዳይ እንዲከታተሉ የሾማቸው የቀድሞ የናይጄሪያው ፕሬዚዳንት ጉድላክ ጆናታን ለህብረቱ የሰላምና ደህንነት ጉባኤ ሪፖርት አቅርበዋል። ሪፖርቱን ተከትሎ ህብረቱ ከዚህ በፊት በማሊ ላይ ጥሎት የነበረውን የአባልነት የማገድ ውሳኔ በማሊ በህዝብ ምርጫ የተመሰረተ መንግስት ስልጣን እስኪይዝ ድረስ አራዝሟል። ከዚህ በተጨማሪም ዓለም አቀፉ የፋይናንስ ተቋም ለማሊ ወታደራዊ መንግስት ከሰብአዊ መብት ጥበቃ ድጋፎች ባለፈም ሌሎች ድጋፎችን እንዳያደርጉ ህብረቱ አሳስቧል። ውድ የቻናላችን ቤተሰቦች፣ ከኢትዮ ዴሊ ስናደርሳችሁ የነበረው አሁናዊ የመረጃ ጥንቅራችን ይህን ይመስል ነበርም። ለቻናሉ አዲስ ከሆኑ subscribe በማድረግ የደውል ምልክቷን ይጫኑ። ፈጣንና ወቅታዊ መረጃዎች በፍጥነት ይደርሶታል። ስትከታተሉና ስታደምጡን ስለነበራችሁ ከልብ አድርገን እያመሰገንን ከቆይታ በኋላም በሌሎች መረጃዎች ዳግም የምንገናኝ ይሆናል። እስከዚያው በያላችሁበት መልካም ጊዜን ተመኘን።